እስኪ ሁላችንም በዚህ ራሳችንን እንመዝን። Financially broke ነኝ ወይ ገንዘብ የለኝም፣ mentally ደካማ ነኝ፣ ከፈጣሪ ጋር ያለኝ ግንኙነት የወረደ ነው፣ physically ጠንካራም አይደለሁም። እነዚህ ውስጥ በእርግጠኝነት አምስቱም የሆንን አለን፣ ሁለቱ የሆንን አለን፣ አንድ የሆንን አለን። Smart አይደለሁ ወይ እንደ ሰው ጎበዝ ተናጋሪ አይደለሁ ወይ ገንዘብ የለኝ ወይ የሆነ ነገር የሚያደርግልኝ family የለኝ፣ እውቀት የለኝ፣ ንግግሬ አያምር ወይ ብቻ opportunity ዎች የሉኝም፣ እድሎች የሉኝም። ግራ ግብት ያለው ሰው አለ። አሁን ካልኳችሁ ሁለት ሶስቱ ኖሮት ደግሞ የሌለው አለ። በጎደለን ነው ብዙ ጊዜ የምናማርረው አይደለም። So የለኝም የምንላቸው ነገሮች ይበዛሉ። ግን ደግሞ deep down በውስጣችን ደግሞ መለወጥ እንፈልጋለን፣ ሰው መሆን እንፈልጋለን አይደለም። አንዳንዴ ምክንያት ለሰዎችም ማሳየት ሊሆን ይችላል። Proof ለማድረግ እችላለሁ፣ አትችልም የተባልከውን ነገር እችላለሁ ለማለት ሊሆን ይችላል። ለቤተሰቦች ለመድረስ ሊሆን ይችላል። ብቻ የሆነ ምክንያት ይኖራል እንድትሰራ እንድትለወጥ ይገፋፋል። ግን ምንም የለኝም ብለህ ደግሞ እንድትፈራ ያረግሃል። So ይሄ ቪዲዮ ለእናንተ ነው። አዲስ ዓመት አይደል? 2017 ሊገባ ጥቂት ቀናት ነው የቀረው አይደለም? So የምር መለወጥ ብትፈልጉ ወይም ደግሞ የሆነ ነገር በሚቀጥሉ ዓመት የሆነ ቦታ ለመቆም የምታስቡ ሰዎች ከዚህ ቪዲዮ ጀምሩ። የምሬን ነው። ምንም አይኑራችሁ፣ smart አትሁኑ፣ እውቀት ያለው አትሁኑ። Just ይህንን መንገድ ብቻ ተከተሉ። ለአዲስ ዓመት እለወጣለሁ፣ smart አይደለሁም ግን እሻሻላለሁ፣ ጎበዝ አይደለሁም ግን እንትን እላለሁ፣ ገንዘብ የለኝም ገንዘብ ለማግኘት ሞክራለሁ የምትሉ ካላችሁ ይህን ሶስት step ራሳችሁን ጠይቁ፣ ራሳችሁን ፈትኑ። በእርግጠኝነት ለውጥ ስለሚያመጣ ነው የምነግራችሁ። ምናልባት ይህንን ቪዲዮ በተደጋጋሚ ሰርቼዋለሁ፣ በተደጋጋሚ ተናግሬው ሊሆን ይችላል። ግን አእምሯችሁ sink in እስኪያደርግ ድረስ ከመናገር ወደኋላ ምል አይመስለኝም። በደንብ እስኪገባና በተግባር እስክታዩትና thank you የሚለኝ ሰው እስኪመጣ ድረስ። ለምን ግድ ይህንን path ነው አብዛኞቻችን የምንከተለው፣ ከዚህ የተወሳሰበ መንገድም ስለሌለ ማለት ነው። የመጀመሪያው reason ፈልጉ። ለምንድነው መለወጥ የፈለግከው? ለምንድነው በአዲስ ዓመት ራስን ማሻሻል የፈለግከው? ለምንድን ነው body ህን ጂም መሄድ የፈለግከው? Body ህን መለወጥ የፈለግከው? ምክንያት ያስፈልጋል። ምክንያት የሌለው ነገር ጉዞ አጭር ነው የሚሆነው። ትንሽ ፈተና ሰባብሮ ይጥላል። ለምንድነው ገንዘብ የፈለግከው? ብዙ ጊዜ ተማሪዎችን ስጠይቅ ገንዘብ ፈልጋለሁ፣ ሬስቶራንት ከፍት። ለምን? Why? ትልልቅ የምትላቸው ምክንያት ዶክተር እንኳን የምትለው ዶክተር ሆናለሁ፣ ኢንጂነር ሆናለሁ፣ content create ለምን? YouTube content creation አስተምራለሁ። ብዙ ኦንላይን ማስተምራቸው ኮርሶች አሉ personally። ለምንድን ነው የመጀመሪያ class ኤ ለሁሉም የምሰጠው? ለምንድን ነው የሚፈለጋችሁት ይህን class ለምን? ቀላል ይመስላል፣ ግን ከባድ ጥያቄ ነው። ምክንያቱም የሰው ልጅ ምክንያቱን ካላወቀ ረጅም ርቀት አይሄድም። ረጅም ርቀት አይሄድም። ይህ ግልጽ የሆነ ነገር ነው። Intrinsic እና extrinsic motivation የሚባል ነገር አለ። So ምን ማለት ነው? በአጭሩ ስነግራችሁ አንድ ነገር ለማድረግ ምክንያትህ እንደማለት ነው። Intrinsic የሚባለው ከውስጥ deep የሆነ ነው። Deep የሆነ ወይም ደግሞ long term ውጤታማ እንድትሆን የሚያረግህ ከውስጥ ያለ motivation ነው። Extrinsic የሚባለው ደግሞ ከውጭ ያለ external ነገር ነው። ለምሳሌ ገንዘብ፣ አድናቆት፣ you see እነዚህ አይነት ነገሮች ለጊዜው እንድታደረግ ሊያደርጉ ይችላሉ፣ ግን አይዘልቁም። ፈተና ሲመጣ አንተ ያሰብካቸው እንደ motivation ይዛቸው የተነሳቸው ነገሮች ከሌሉ አትቀጥልም። You see ሰው YouTube ን ለገንዘብ ብሎ ይጀምርና 50 ቪዲዮ እስኪለቅ አንድ ብር አያገኝም፣ ይተወዋል። You see የተነሳበት reason ማለት ነው። Deep content create ማድረግ ፈልጋለሁ እወዳለሁ የሚልን ሰውስ ቪዲዮ አይደለማ ገንዘቡ of course ያስፈልገዋል፣ ግን ደግሞ ገንዘቡ አይደለም ያስጀመረው። ስለዚህ የመቀጠል chance ኡ ሰፊ ነው። ብትችሉ ሁለቱም አሪፍ ነው። ገንዘብንም ብትወድ content ን በተቻለ አቅም ሰዎች እንዲወዱት ትጥራለህ። ግን ደግሞ deep የሆነ ባታገኝም ያን ነገር እንድትቋቋሙ ያደርግሃል። የምሬን ነው። ደስ የሚለኝ የእንግሊዝኛ አባባል አለ አቤኔ፣ "Who he loves walking will reach the destination than he who loves the destination" የሚባል። Walk ማድረግ የሚወድ ሰው more መጨረሻው ላይ ይደርሳል መጨረሻውን ከሚወደው ሰውዬ ማለት ነው። You see, that is the process። በቃ reason ያስፈልጋል። ጠንካራ ምክንያት ካለህ የምትቆምበት ምክንያት አይኖርም። ምንም የሚያስቆምህ ነገር የለም። ስስ ምክንያት ካለህ ግን ወይም ደግሞ ከነ ምክንያት ከሌለህ አይሆንልኝም። እንዲሁም እኮ ጭንቅላት ፈተና ነው አይደል? እየወደድከው የምትሰራውን እኮ ራሱ ማለት ነው ሹክ ይልሃል እኮ፣ ቶ በቃ ምን ሺህ ዓመት አይኖር እባክህን ከሰኞ ትጀምራለህ ብዙ ነገር ይልሃል እኮ እንኳን አይደለም የማትወደውን or ምክንያት የሌለህን ነገር። ስለዚህ የመጀመሪያው principle እባካችሁ ምን ለምን እንደምታደርጉ እወቁ። ጂም የምትሄድ ከሆነ or የምትሄጂ ከሆነ ለምንድን ነው የምትሄጂው? ቆንጆ እንድትሆኝ ነው? ከኋላ ለማውጣት ነው? ቦርጭ ለማጥፋት ነው? ጤነኛ ለመሆን ነው? Lifestyle እንዲሆን ነው? You see አሁን even ቆንጆ ለመሆንና lifestyle በሚለው መሀል ሰፊ difference እንዳለ ታውቃለህ። Lifestyle እንዲሆን ነው የምፈልገው የሚለው ሰውዬ more የሚሄድ chance አለ። Even reason ህ እንኳን ምን ያህል ጠንካራ ነው የሚለውን ለመንገር እኮ ነው። So ከ process ኡ ሰው ፍቅሩ ውስጥ ከገባ ውጤቱ ማይቀር ይሆናል at some point። So ልል የፈለግኩት ምንድነው፣ reason ህ ራሱ ጠንካራ መሆን አለበት። የሆነች ትንጥዬ ነገር መሆን የለባትም። ወይም ደግሞ የሆነች instant የሆነች gratification የሆነች ነገር ለማየት external ብቻ መሆን የለበትም። Even reason ስልህ reason ሁሉም reason አይሆንም። ጠንከር ያለ ዋጋ የሚያስከፍል፣ ዋጋ ቢከፈል እንኳን እንዳትተወ ማለት ነው። እንዴት reason እናገኝ ብለው ብዙ ሰዎች የሚጠይቁኛል እዛው ላይ። ታዲያ reason ከየት ላምጣ? አሁን ምን ገንዘብ ፈልጋለሁ፣ ግን ለምን በቃ ፈልጋለሁ reason። አንዳንዴ እኮ consciously ወደ ውስጥ ለማሰብ ራሱ እኮ ብዙ ሰው ይቸገራል አይደል? ለምንድን ነው reason? Reason የመጀመሪያው ምንድነው ታውቃለህ? ኃላፊነት። ወጣቱ ግራ ከገባ ኃላፊነት ውሰድ የሆነ ነገር ላይ። ለምሳሌ ከዛሬዋ ጀምሮ የምግቤን ራሴ ነኝ የምችለው፣ ከዛሬ ጀምሮ የቤት ኪራይ ራሴ ነኝ የምችለው። ቤት ኪራይ ካለብህ ወደህ ሳይሆን በግድ ተነስተህ ጠዋት ስራ እንድትሰራ ምክንያት ይሆንሃል። የምግብህን ራስህ የምትችል ከሆነ፣ ሰው ሀገር የምትኖሪ ከሆነ reason ሽ ምን ሊሆን ይችላል? ኢትዮጵያ ውስጥ የሆነ ነገር ጀምሪ። By the way በድፍረት የሆነ ነገር መጀመር ሳትፈልግ በግድህ ምክንያት ይሆናል ወጥረህ እንድትሰራ። እቁብ ለምሳሌ አይተህ ከሆነ ብዙ ነጋዴዎች የሚጠቀሙበት system ነው። አንዴ ትጀምራለህ እኮ መውጣት አትችልም አይደል? ስለዚህ ሳትወድ በግድ ትጠገረራታለህ ያን ብር ለማጠራቀም። ብዙ ጊዜ እኔ በራሴ የማጠራቀም የሚል ሰው ግን ሲያጠራቅም አይተህ ታውቃለህ? አያጠራቅም። ለምን? Reason የለውማ በቂ። እቁብ እዚህ ላይ አንቋል አይደል? ልክ ሰዓቷ ስትደርስ። Simply ለማስረዳት ስለፈለግኩ ነው ይሄንን። So የመጀመሪያው ኃላፊነት መጀመር ነው። በፍቃዳችሁ ኃላፊነት ጀምሩ። በቃ ኃላፊነት ስትወስድ እንዴት ነው ምን ይባላል፣ ረባሽ ተማሪን አለቃው አድርገው የሚባል principle ታውቃለህ? ኃላፊነት ሰጠኸው ማለት ነው። Reason ሰጠኸው። ለምን? እሱ እየበጠበጠ ሌሎቹን ማዘዝ ስለማይችል በቃ ሳይፈልግ እየተለወጠ ይመጣል። ይሄ የሚገርም principle ነው። ልጅ ሆኜ አንድ አስተማሪያችን የሚረብሽ ተማሪ ነው አለቃ የሚያደርገው። ከዛ የሚገርም ልጅ ይሆናል አለቃ። ለምን? እሱ መሪ ነዋ። You see ምክንያት ተሰጠው። አንተ እየበጠበጥክ ሰውን ዝም በሉ ማለት አትችልም። ስለዚህ ስነ ስርዓት ይይዛል እሱ እነሱን ለመምራት ሲል ምን አገኘ? በቂ ምክንያት ላለመተቸት በዛች እድሜው። So የመጀመሪያው reason ነው። ሁለተኛው ደግሞ passion ኣችሁ የሆነ ነገር ላይ focus አድርጉ። ብዙ ሰው passion ጥሩ አይደለ። እኔ የምር ደግፋለሁ passion። ማለቴ ምን ይባል አባባል አለ በ entrepreneurship፣ የምትሰራውን የምትወደውን እስክትሰራ የምትሰራውን ውደደው። በደንብ support አደርጋለሁ። የምትፈልጉት passion ላይ እስክትደርሱ ስራችሁን ባትወዱትም ወጥራችሁ ስሩ። Of course discipline ስለሆነ እስማማለሁ። ግን ደግሞ የሰው ልጅ ሳይከፈለው በነፃ ገንዘብ ባያገኝ የተሻለ ጥቅም ባያገኝ ሊሰራው የሚችለውን ስራ ቢሰራ ውጤታማ ይሆናል። ምክንያቱም እሱ reason ነው ማለት ነው። ከልብ ስለምትወደው ቢከፍሉም ባይከፍሉም፣ ብትከስር፣ ብትሰደብ፣ ብትናቅ አይደብርህም። ለምን? ደስተኛ ሰው ወደ ሳይሆን በግዱ ገንዘብ ይመጣል ወደ አንተ ማለት እንደዚህ አይነት ሰው ከሆንክ ስራህ ላይ ሌላ አማራጭ የለም ከመምጣት ውጭ። ስለዚህ ሁለተኛው ደግሞ በቃ የምትወዱትን ነገር በገንዘብ ባታገኙ ሰዎች ስለዛ ነገር ቢተቿችሁ የማይደብራችሁ አላል። ራሳችሁን ወደፊት ስትስለው ደስ የሚልህ ነገር በየትኛውም angle ነው እኮ የምነግርህ። ያንን ነገር ለመስራት ሞክሩ፣ እሱን ለመፈለግ ሞክሩ መጀመሪያ። So የመጀመሪያው ምንድን ነው ተባባልን? በቃ ሰነፍ ነኝ፣ አረባም፣ አላቅም ምናምን የምትል ሰው እስኪ አንድ ነገር ፈልግና ለምን እንደምትፈልገው በቃ ጠንካራ ምክንያት ህይወት ላይ ኑሮ። ለመኖር ራሱ ምክንያት እንደሚያስፈልግ ታውቃለህ? ሰዎች ራሳቸው የሚያጠፉት እኮ ምክንያት ሲያጡ ነው ለመኖር። ምንድን ነው የኔ ህይወት ይላል። ለመኖር ምክንያት ሲኖርስ፣ ልጅ ሲኖርስ ለልጄ ትላለህ አይደል? እናቶች ሲያለቅሱ ሰምተህ አታውቅም? ለልጄ ያኑረኝ እያሉ የራሳቸውን ህይወት የሚፈልጉት ለልጃቸው ሲል ነው። Even አንዳንድ እናቶች ካየህ አይደል? ኧረ ለልጄ ሲል ይጠብቀኝ፣ ብቻውን እንዴት ይችለዋል፣ ብቻዋን እንዴት ትችለዋለች? Reason አለ። ላለመሞት እንኳን reason ያስፈልጋል። Survive ለማድረግ reason ያስፈልጋል፣ አይደለም ስራ ለመስራት። So find reason። የመጀመሪያው find reason። በአዲስ ዓመት content creator መሆን የምትፈልግ ከሆነ ለምን ግን content create ለምን የሚለውን ጥያቄ ስትመልሱ ግን intrinsic ይሁን reason ኣችሁ፣ motivation ኣችሁ intrinsic ይሁን፣ ከውስጥ ይሁን፣ ከውጭ አይሁን። ከውጭ ከሆነ ትንሽ ፈተና ይጥላችኋል። ከውስጥ የሆነ ግን motivation ወይ ፍላጎት መቼም አይቆምም። ትግል ምናምን አያቆማችሁም። እንደውም more እያጠነከራችሁ ነው የሚሄደው። So የመጀመሪያው። ሁለተኛው ደግሞ environment ኣችሁን ቀይሩ። በቃ አለቀ። Environment ሲባል digital environment አለ፣ የምትኖርበት ደግሞ environment አለ። ሁለት ነው ያለው። ብዙ ሰው ስለ አንዱ environment ነው የሚያወራው። ሁለት environment ነው ያለው። የመጀመሪያው environment ጓደኞች፣ ቤተሰቦች፣ ያደግክበት environment፣ even የሰፈር ሰው እንዲህ in general ሰፈር አላል block፣ እሱ ሁሉ matter ያደርጋል። ያ ሁሉ ማለት ያሳደገ ማህበረ ጓደኞች የምትውላቸው ምናምን እንደዚህ አይነት ሰዎች በጠቅላላ ማንኛውም conscious brain ን ወይም ንቃተ ህሊናን communicate ሊያደርግ የሚችል ሁሉ environment ነው። ከተረዳኝ you see even subconsciously ም ቢሆን እኮ ነው። ግን ዞሮ ዞሮ ልትሰማው፣ ልታዳምጠው፣ ልታየው የምትችለው ነገር ለማለት ነው ባጭሩ። So ይሄ environment ነው። So ያንን ህይወት የማትወደው ከሆነ አይደለም፣ እየሄድክበት ያለውን path የማትወደው ከሆነ፣ ህይወት ላይ ለውጥ እየመጣ ካልሆነ ከአንዱ ካንተ ነው ችግሩ። ሁለተኛውስ environment ነው። ምንም ጥያቄ የለውም። Environment ወይም ቤተሰቦች፣ አሁን የውጫውን environment እናውራ ከዲጂታሉ በፊት። ቤተሰቦች፣ ጓደኞች ምናምን አንተ ከምታስበው dream መሆን ከምታስበው መሄድ ከምትፈልግበት ቦታ ጋር match የማያደርጉ ከሆነ መሸሽ አለብህ። ምክንያቱም እናትህ እንኳን ብትሆን ልትደርስላት የምትችለው በዛ መንገድ ነው። ተረድተኸኛል?
ምክንያቱም እዛ ውስጥ እናቶች አንዳንዴ ከመሳሳት ከምን እዛው አስረው ላይ የሚያስቀምጡህ ነገር አለ። Energy wise ገብቶሃል? ማይቱ ነገ እንዲህ በቃ እረዳለሁ። ከ positive emotion ግን መሸሽ አለብን እንደዚህ አይነት energy። ምክንያቱም ብዙ ልጆች እናታቸው ስር ሆኖ የቀሩ ስላሉ፣ እየተቸው አይደለም እናትየዋን ከተረዳችሁኝ፣ ግን በቃ ተው እንዳትደፍር ያደርጉሃል አይደለም? ሀገሩ ጥሩ አይደለም፣ እንትኑ ጥሩ አይደለም፣ ኢኮኖሚው ጥሩ አይደለም፣ ጊዜው ጥሩ አይደለም፣ እንደዚህ ፍርሃት የሚባል ነገር ውስጥ እንድትኖር ትሆናለህ። ስለዚህ የሆነ ሰዓት move ማድረግ አለብህ። Environment ነዋ፣ ሰው የገባውን ነው የሚኖረው። ጓደኞች ያንተን path የማይከተሉ፣ ያንተን መንገድ የማይወዱ፣ path ኣቸው complete የተለያየ ከሆነ አትጥላቸው፣ ግን መተው አለብህ። Environment ናቸዋ፣ ወደህ ሳይሆን በግድህ ስለሚቀርጹ፣ ከ dream ጋር ስለማይሄዱ። ጥል አይደለም፣ ግጭት አይደለም፣ ግን በቃ አይሄድም። የሰው ልጅ principle ኡ የሚሰራው በ environment። የትኛውንም successful ሰው፣ የትኛውንም የምታደንቁት ሰው፣ successful ስል በየትኛውም endeavors ነው የምልህ፣ በየትኛውም situation፣ በ spirituality successful የሆነ፣ በ mentally successful የሆነ፣ academically successful፣ በብር successful፣ በንግድ በሆነ ነገር successful የሆነን ሰው ጓደኞቹ ናቸው አታገኝም። ከእነሱ align የማያረግ ሰው አታገኝም። ወይ ደግሞ አንድ ነው ባህሪያቸው ማለት ነው። የምሬ ነው። በጣም ጥሩ ጓደኛ ሆኖ፣ ከልብ ጓደኛ ሆኖ፣ እንደውም ይህን ጥያቄ ትላንት ወዲያ ማን ያዘዋል ፖድካስት ላይ ጠየቁት ጥያቄ ነው። ጓደኛህ ዱርዬ ሆኖ ሚስቱ ላይ cheat እያደረገ አንተ ጥሩ ሰው ከሆንክ ሄደህ ሚስትየውን ሰላም ማለት እኮ ይከብድሃል። እንዴት ብለህ እያየኸው ከጎን የሚሰራው ጓደኝነቱ ነው የሚቀርብህ። እኔ እንደዛ ነው ማድረገው፣ ነግረዋለሁ። ማይሰማኝ ከሆነ ማየት ስለማልፈልግ ቆርጣለሁ። ለምን? ህሊናዬ ስለማይፈቅድልኝ እዛ ጋር። እኔም እንደዛ ባረግ እንዲተወኝ አልፈልግም አይደለ? ምክንያቱም የምትመስለው እሱን ነዋ። ያን ሰው ነው ከጊዜ በኋላ የምትሆነው። ስለዚህ circle ኣችሁ በጣም matter የሚያደርግ ነገር ነው፣ ወደዳችሁም ጠላችሁም። ሌላው environment ደግሞ digital environment፣ social media ላይ የምታየው አንተ ነህ። በቃ ምንም ጥያቄ የለውም። እንዴት ነው አንተ እንዲሳካልህ expect የምታደርገው? Social media ላይ የሆነች ልጅና የሆነ ልጅ ሲሰዳደቡ ቁጭ ብለህ እያየህ፣ ወይ ደግሞ እንትን አድርገው በጣም ወሰብሰብ አድርገዋት ብልግና እያወሩ literally እንትንን እዚህ ጋር እያደረሱት ማለት ነው። አረ ፊት ለፊት ብልግና አያወሩም፣ ግን በቅኔ ብልግና ያወራሉ። አንተ ብለህ ሌሊቱን ሙሉ ስታዳምጥ ታድራለህ። እንዴት ነው shame አይዝም? እንዴት ነው ህይወት የሚለወጠው? እንደዛ ሆነ ራሱ ነውር እኮ ነው መገመትህ ራሱ። ምክንያቱም የምታየውና የምትኖረው ነገ ደግሞ አንተ በስልክ የምታወራት ላይ ያንን ትደግማለህ ማለት ነው። Done አይደል? የሰማኸውን ነው የምትኖረው። So እንዴት ነው የሆነ ሰውዬ ከሆነ ሰውዬ ለጆሮ የሚዘገንን ስድብ ሲሰዳደብ የምትሰማው? እኔ አንዳንዴ ቲክቶክ ላይ እንዲህ ሳልፍ የምሰማው ስድብ እንዲህ ምንድን ነው አሁን ስል የሆነ ፋብሪካ ነገር አለ ስድብ። So እንዴት ነው ይህንን ሰውዬ ቁጭ ብለህ ተመስጠህ አይተህ ሸምድደህ ጥሩ ማሰብ የምትችለው? መርዝ ዘርተህ መድኃኒት አታገኝም እንደማለት ነው አይደለም? የዘራኸው ነው የሚወጣው። ያስገባው መዝራት ማለት የሚገባው የሚዘራ ስለሆነ አይደለ? ማታ ማታ የምትሰማው ነገር ጠዋት ህይወት ላይ reflect ያደርጋል። ምንም ጥያቄ የለውም። አንዳንዴ እንደ ቀልድ የሰማውን ፖለቲካ ካፍህ ሲያመልጥ አላየህ? የገባው እኮ ነው የሚያመልጥህ። You see, አንዳንድ ሰዎች ከሚያወሩት ምን ላይ እንደሚውሉ አታውቅም። አብረሃቸው ውለህ ስለምን እንደሚያዩ social media ላይ ማወቅ አትችልም። ምክንያቱም ወሬያቸው እሱ ነው። መደበቅ አይችሉም። ቢፈልጉ ራሱ አይችሉም። ከዛ ከበደችና እንትና ምናምን ፖለቲካ ላይ አንዱን ሲጨፋጨፉ እያዳመጥክ እኔ ግን ለሰዎች አርአያ የሚሆን አትሆንም። የምር አትሆንም። Run ከእንደዚህ አይነት social፣ ምክንያቱም ህይወት እሱ ስለሚሆን። ቀላል example ልንገራችሁ። Environment digital ም ነው አልን፣ real የምንኖርበትም አለም ነው። ሁለቱም anything ወደ brain የሚገባ ሁሉ environment ሊሆን ይችላል። So እሱ ነው ካልን step ልንገራችሁ። Environment ወይም ደግሞ ይሄ አካባቢ ያልነው ነገር እንዳልኳችሁ social media የምታዩት ጓደኞቻችሁ፣ ቤተሰቦቻችሁ ምንን እንደሚቀርጹ ታውቃለህ? Perception። Perception ምን ማለት ነው? ነገሮችን የምታይበት መንገድ ማለት ነው። You see, ሰዎችን የምታይበት፣ ስለ ሰዎች መጥፎ ነገር social media የምትሰማ ከሆነ ስለ ሰዎች ያለ አመለካከት የወረደ ይሆናል። ስለ ሴት ልጅ የምትሰማው ነገር መጥፎ ከሆነ ሴት ልጅ ከእቃ የዘለለ አርገህ ማየት አትችልም። ከይሄ ከምናምን የ sexual እንትን እቃ አይደለም። ሴት ልጅ ሲባል መተኛት ብቻ እንዲታይ ጭንቅላት ውስጥ የምትሰማው እሱ ከሆነ፣ you see, ወንድ ልጅ የምትሰሚው ደፋሪ፣ ማይረባ፣ ሁሉም ነገር negative ከሆነ ወንድ ልጅ በ positive ማየት አትችይም። You see, ከሰውና ከ bear ሲባል bear ትመርጫለሽ። አልፈርድም። ብዙ ፈተና አለ በሴቶች ህይወት ብትኖር። አንድ ቀን ሴት ሆነህ ብታየው፣ እኔ በእህቴ ቦቼ በምን ስለማየው ነው። አንድ ቀን ሴት ሆነ ብናየው በጣም ፈተና ነው። ያለ መብት መለከፍ፣ ያለ መብት መሰደብ፣ ያለ መብት መነካት አትችልም። ወንድ እኔን ቢያረጉኝ ብትለ ትጋደላለህ። እንደ ወንድ ስታስበው እነሱ አቅም የላቸውም ተብሎ ስለሚታሰብ ነው እንደዛ የሚደረገው። ልልህ የፈለግኩ ግን የምታስገባው mentality ን ይቀይረዋል። You see, እይታህን ማለት ነው። ለምሳሌ እኔና አንተ አንድ ነገር አይተን አንድ አይነት ምዘና አለን።
የለንም። ያ ማለት perception ኣችን ባስገባነው ነው የምንተረጉመው፣ መነጽር ማለት ነው። ማጣሪያ filter ማለት ነው perception። ስለዚህ የምታየው environment፣ የምትሰማው ማጣሪያህን ይወስንብሃል። ማጣሪያህ ደግሞ እሳቤህን ይቀይርብሃል፣ thought ህን። So ቤት ስትገባ የምታስበው፣ ከሰው ጋር ስትገባ የምታስበው፣ ከ girlfriend ጋር ስትሆን የምታስበው፣ ከእናት ጋር ስትሆን የምታስበው ተንኮል ተንኮል ሊሆን ይችላል ማለት የገባው ነው። You see, thought literally አስተሳሰብህ በመነጽርህ ይወሰናል ማለት ነው። አንድ ልጅ ሴት ሲያይ እህቱን ሊያይ ይችላል። አንድ ደግሞ ሴት ሲያይ አብሮ መተኛት ሊያይ ይችላል አይደል? አንድ ሰው ሴት ሲያይ ሌላ አይነት ትርጉም ሁላችንም፣ you see፣ አንድ ሴት ወንድ ስታይ ወንድሟ ልታስብ ትችላለች። አንድ ሴት ወንድ ስታይ ደፋሪ ልታይ ትችላለች። አንድ ሴት ወንድ ስታይ የሆነ ፖለቲከኛ፣ አንድ ሰው የሆነን ሰው ሲያይ ብሔሩን ሊያይ ይችላል አይደል? እንትን ብሔር ነው ይላል ወይ ባለህ ምልክት በሆነ ነገር ወይ በአባት ስም ተነስቶ፣ you see፣ የገባውን ነው የምተረጉም። ስለዚህ አስተሳሰብ ተቀየረ አልተቀየረም? እሱ ደግሞ thought ደግሞ የምታስበውን constantly ያበላሽብሃል ህይወት ላይ፣ life ላይ ምናምን። Perception thought ደግሞ ሀሳብ ደግሞ ተግባርህን ይወስነዋል። You see፣ እንደዚህ አይነት ሰዎች ስለ ሴት እንደዚህ አይነት መጥፎ መጥፎውን የሚያይ፣ መጥፎ ሲሰማ ሴት ልጅ ከመድፈር ወደኋላ የሚልበት chance የጠበበ ነው። ለምን? Thought ኡ በጭንቅላቱ የሚያሰላስለው ነገር እኮ ነው ተግባሩን የሚወስነው አይደል? ተግባር ሆነ ወጣ አየህ። ስለ ሴት ደግሞ ጥሩ ጥሩ የሚሰማ፣ አክብሮት ያለው፣ ምን ያለው፣ እናቱን እህቱን የሚያስብስ ሴት ልጅ ስትነካ defend ለማድረግ ይጥራል። You see፣ ተግባርህ ራሱ thought ህ ነዋ። መጀመሪያ የሚቀድመው ምንድን ነው? ሀሳብ። ሀሳብህ ምንህን ይወስነዋል? Reality ህን፣ እውነታውን፣ ምድር ላይ የምትኖረውን ኑሮ። ምድር ላይ የምትኖረው ኑሮ ምን ይወስናል? Environment ን መልሶ ማለት አካባቢ ትሆናለህ አንተ ለሌላ ሰው። ሄደህ ለልጅ የምታስተምረው እሱን ይሆናል ማለት ነው። ለልጁ ምን ሆንክ ማለት? Environment ሆንክ ማለት። እሱን ደግሞ ይዞ ልጅ ያንን cycle ይሰራል፣ አይቆምም። You see፣ የቱ ጋር ነው የምታስቆመው ሲባል የሚገባውን ተጠንቀቁ። ካልተሳሳትኩ አቢኒ ቃል አላ directly ወደ ጆሮአችሁ የሚገባና ወደ አይናችሁ ተጠንቀቁ የሚል exactly ከምትሰሙት። Nice። ከዚህ በላይ explanation ሲጀመር የ personal development ላይ የምናወራቸው ነገሮች አብዛኞቹ biblical ናቸው። እሱን ስለማይፈለግ ግን ያው እውቀት ብቻ እንደሆነ እንዲነገር ስለሚፈለግ ነው። Anyways, so ምንም ጥያቄ የለውም። Environment ን እስካልቀየርክ ድረስ አትቀየርም። አንዳንዴ ልንገራችሁ፣ በጣም ትጥሪያለሽ፣ ትለፊያለሽ አይደለም፣ በራስ disciplined ነህ፣ ግን አይሳካልም። ትለፋለህ፣ ትጥራለህ፣ ግን አይሳካልም። እመነኝ፣ environment ን ተመልሰው ችግር አለበት ማለት ነው። የምታስገባው environment ስል በ social media የምታስገባው ወደ ጭንቅላት፣ በጓደኞች የምታስገባው፣ በቤተሰቦች፣ በውሎ፣ በስራ ቦታ አለቀ። You see፣ ይጋጫላ፣ sabotage ያደርግብሃል፣ መሰናክል ይሆናል። የመልፋት የጥረት አቅም ሳያንስህ አካባቢ ግን እንደማይሆንለት፣ እንደማይሳካለት፣ እንደማይቻል የሚያምን environment ኡ ስትሆን definitely ያንን ፕሮጀክት የምታደርገው። ስለዚህ ምን ይሆናል limit ህ? በጣም እኮ አንዳንዴ በጣም ከማይሰራ ሰው ጋር ስትሆን እኮ ምሰራ ይመስላል አይደል? ልክ እስኪ የሚሰራ ሰው ጋር ሄደህ ራስን የመጨረሻ ደካማ እንደሆንክ ነው የምታየው። የመጨረሻ። You see, so environment imagine ማድረግ በምትችለው ልክ ነው የምትኖረው አይደል? እኔ በቀን 5 ሰዓት ሰራለሁ ብለህ እሱን ትልቅ አድርገህ በቀን 2 ሰዓት የሚሰራ ጓደኛ ካለህ አንተ እየሰራህ ነው ይመስላል። ሰው አስራ ምናምን ሰዓት ይሰራል። 18 ሰዓት የሚሰራውን ስታየውስ you see፣ የምትኖረው በምታየው በምትሰማው ልክ ነዋ። ከዛ ውጭ የለም reality። So environment ኣችሁ መቀየር። ሶስተኛው intentionally positive ሁኑ። Intentionally ፈልገህ ገግመህ positive ሁን። የምሬን ነው የምነግርህ፣ ገገማውን positive ነገር ላይ ማለት ምን ማለት መሰለ፣ በፍጹም በፍጹም ብዙ ጊዜ negative ሀሳቦች ይመጡብናል እንደ ሰው አይደል? እንደማይሆን፣ እንደማይሳካ፣ እንደማይቻል፣ አንዳንዴ ተወው፣ አይረባም፣ አይጠቅምም፣ ስንት ዓመት ልትሞክር፣ ለስንት ዓመት ልትኖር ነው እያለ constantly ጥሩ ብለህ የምትሞክረውን ነገር ሊያሰናክልብህ ይፈልጋል ጭንቅላት አይደል? አትችልም፣ ካንተ በላይ ስንት ሰው አለ፣ አርፈህ ተቀመጥ፣ አይሆንልም፣ ማንኝ ብለህ ነው የምታስበው፣ እዛ ለመድረስ ብዙ ዓመት ይቀርሃል የሚልህ constantly ያለ በፍጹም ከአፍህ እንዳታወጣው። That is the principle። በፍጹም ቃል ሰጥተህ አልችልም፣ አይሆንልኝም፣ ምደርስ አይመስለኝም ምናምን የሚል ወሬ በፍጹም እንዳትል። ምክንያቱም ሀሳብ እና ቃልን ላወዳድር ካልክ ቃል በጣም powerful ነው። ወደ ምድር የመሆን chance ኡ ሰፊ ነው። ታምነዋላ። ሲጀምር ከራስ በላይ የምታምነው የለም። Voice አውጥተህ፣ ድምፅ አውጥተህ ያንን ቃል ስትናገር እውነት የመሆን chance ኡ በዛው ልክ ይለቅ። So በፍጹም negative ነገር ስለ ራሳችሁ ለቀልድም ቢሆን አትበሉ ማለት ነው። ጎርሩ እያልኩ አይደለም፣ ሰዎችን ተጫኑ እያልኩ አይደለም። ግን at least የሆነ ሀሳብ ሲመጣ negative ሀሳብ at least ጮክ ብላችሁ ለሰው እንዳታወሩ። አንዳንዴ ሀዘኔታ ከመፈለግ አይደል፣ አንዳንዴ እርዳታ ከመፈለግ፣ አንዳንዴ የሆነ ነገር ከመፈለግ ብለን ከአፋችን ቃላት እናወጣለን። ምን የሆኑ ቃላቶች? Negative፣ really ብንጠየቅ የማንፈልጋቸው፣ you see። ስለዚህ በፍጹም በፍጹም ካደው ልልህ ነው። Even if ቢሆንብ እየተናገርከው ቢሆንብህ አይሻልም? ተናግረህ ከምታረገው በቃ አትበለው። በቃ በፍጹም ከራሳችሁ ጋር እልህ መጋባት ያለባችሁ በፍጹም negative የሆነ ነገርን እናንተ ህይወታችሁ ላይ እንዲፈጠር የማትፈልጉትን ነገር አትበሉት። ብዙ ጊዜ relationship ላይ ስለማማክር የማውቀው ነገር ነው። በቃ ልንለያይ ነው ይባባላሉ። የውሸት break እናርግ ይላታል ለማስደንገጥ። የአፍን ነው፣ በአፍ ትለምደዋለህ፣ ታስለምዳታለህ። አትበል። መለያየት ከምር ማትፈልግ ከሆነ አትጠቀመው። እሱን word exist ማድረግ የለበትም dictionary ውስጥ። ማትፈልገውን ነገር አትበል። ብዙ ጊዜ የምትለው ነው የሚሆነው። ብዙ break up እና መለያየት ካይ ቀድመው ስንት ተባብለዋል ሊለያዩ ሲሉ፣ ከዛ ነው እሱ እውነት እየሆነ እየሆነ እያመንከው ትሄዳለህ። የምርም accept እያደረገው ይሄዳል። በአፍ ሲወጣ አንድ step action አይደል ለመናገር፣ ስለ አንድ step reality ያረከው ማለት ነው። Biblically ብትሄድ ቃል ምን ያህል powerful እንደሆነ በጣም ብዙ verses ማግኘት ትችላለህ። ምንም ጥያቄ የለውም። ከቻላችሁ ነው comment ላይ ጻፉልኝ። ከአፍ የሚወጣ ነገር በጣም powerful ነው። Negative thought ሲመጣብን እንዴት እናሸንፍ ካላችሁኝ በፍጹም በፍጹም power አትስጡት። ለምሳሌ አትችልም የሚል መንፈስ ሲመጣ run you see፣ አልችልም እንዴ ብለህ ደገፍ አትበል ለማሰብ አትስማው፣ ignore አድርገው እዛው ጋር filter አረከው ማለት next time brain ህ ይህንን idea አይፈልገውም እንዲል ፕሮግራም እያረክ ነው ራስህን ማለት ነው። አትችልም ሲልህ ግን ትራስ ፈልገህ አልጋ ፈልገህ ገብተህ አትችልም የሚለውን ለማሰብ ready ከሆንክ I mean መናገር አይቀርም። ምክንያቱም ሀሳብህ ደግሞ መልሶ action ስለሚሆን ማለት ነው። You see፣ ስለዚህ የመጀመሪያው principle እኔ usually እንግዲህ እዚህ ጋር ከእናንተም ጋር ስቀመጥ ጥሩ ካልሆንኩኝ በተቻለ መጠን ወይ ለመምጣት ወይ ቡና ለመጠጣት ለመርሳት ነው የምሞክረው። ምክንያቱም consume አድርጌ ማሰላሰል ከጀመርኩኝ thought ይሆናል፣ ሀሳብ ይሆናል። ሀሳቤ እየጋለ ሲሄድ action ውስጥ መግባቱ ስለማይቀር ከዛ ዳውት መፍጠር ፈልጋ ጀምራለሁ በራሴ ጥርጣሬ፣ አልችልም እንዴ፣ አይሆንም እንዴ፣ ልክ ናቸው እንዴ፣ you see። ስለዚህ እነዚህን ሶስት ነገሮች ካረጋችሁ እመኑኝ እመኑኝ ሌላ ምክንያቱም reason ካለህ ወጥረህ ትማራለህ፣ ወጥረህ ትሰራለህ፣ ወጥረህ እንትን ትላለህ። ዲሲፕሊን አወራን ማለት ነው ውስጡ፣ you see አረለ አረለ። ለምሳሌ forex trading እኔ ችግር የለብኝም፣ ምንም ስሩ personally forex trading፣ video editing ም፣ graphics ም፣ digital marketing ም፣ whatever social media ላይ የሚያስተምሯችሁን ስሩ፣ ችግር የለብኝም። ግን ምን ያስፈልጋል ጀምረህ እንዳትተው። ስንት ተማሪ ይማራል እኮ በየቀኑ፣ ግን የሚቀጥል አይተሃል? አይሰራም። ለምን? ከዚህ ውስጥ መጀመሪያ fix መደረግ አለበት። ከትምህርቱ በፊት ሊገባ ይገባል ለምን እንደምታረገው you see። ሁለተኛው ደግሞ ጓደኛ፣ አካባቢ፣ ቤተሰብ ከዛ ጋር align የማያረግ ከሆነ ልክ በ deck በ VCD deck ካሴት እንደማጫወት ማለት ነው። You see፣ ካልቀረቀርኩት እያልክ ነው፣ አይገባ አይሆንም። ለዛ የሚመች መሆን አለባችሁ። ስትጠይቁ እንደምትቀበሉ እንደተሰጣችሁ ሆናችሁ ጸልዩ። Ready መሆን አለብህ አመቻችተህ you see። እንዴ ሰው ዕቃ ሲሰጥ እንዲህ አትልም እንዴ? እንዲህ ሳትል ምን ላይ ያርግልህ? ተመቻች። በቃ environment ን አስተካከል። ለመቀበል የሚሆን environment አዘጋጅ እንደማለት ነው ባጭሩ። So ሁሉንም አይነት personal development ብትበትኗቸው እዚህ ውስጥ መግባት ስለሚችሉ ነው በሶስት የጨረስኩት። Positive attitude አለን፣ environment አለን፣ reason አለን። So ሶስቱን combine ካረጋችሁ believe me, believe me, you'll thank me. I know ሰምታችሁ ኦ ደስ ሲል ሀሳቡ ብላችሁ እንደምታዩት አሁንም ቢሆን ግን do it, do it, do it so that you can thank next time ታመሰግኑኛላችሁ። ሰምታችሁ ሊሆን ይችላል ብዙ ጊዜ። I'm not saying I discovered this, ግን I'm just saying you can do it. If I can do it, you can do it. So መልካም አዲስ ዓመት ይሁንላችሁ። በዚህ አጋጣሚ ለሁላችሁ እመኝላችኋለሁ። ግን አቅዳችሁ ጀምሩ። ያቺ እቅድ ካልተሳካች ግን አንላቀቅም የሚል አይነት mentality እንዲኖራችሁ እመኝላችኋለሁ። መልካም ጊዜ። ሰላም ሁኑ።